የዋርካው ሚስጥር ክፍል 2። በዚያ ከተማ ውስጥ ትላልቅ ሆቴሎች ይገኙ ነበር። ከእነዚህ ሆቴሎች መካከል ምርጥ በተሰኘ ሆቴል ውስጥ ማለፊያ ክፍል ተከራይቶ እራቱን ለመመገብ ወጣ። አሁን ሀብታም ስለሆነ ችግር የለበትም። የሚወደውን ምግብ አይነት እያዘዘ መመገብ ጀመረ። ወታደሩ የሚመጥነውን ልብስ ገና ስላልገዛ አሮጌው የአዳፋ ልብሱን ለብሶ ከዚያ ሆቴል ውስጥ ሲታይ ተመልካቹ ሁሉ ይገረም ነበር። በተለይ ጫማው ያጸዳለት የነበረው ሰራተኛ ጫማውን ትኩር ብሎ እየተመለከተ በዚህ ሆቴል ውስጥ የሚስተናገድ ሀብታም ሰው እንዴት እንደዚህ አይነት ጭርንቁስ ጫማ ይጫማል እያለ ይደነቅ ነበር። ወታደሩ ግን ከዚያ አዳፋ ልብሱና ጭርንቁስ ጫማ ጋር ብዙ ጊዜ አላሳለፈም። ያማረ ልብስና ውብ ጫማ ተጫምቶ ብቅ ሲል የተከበረው ሰው ወደ ከተማችን መጣ በሚል የከተማ ታላላቅ ሰዎች እየመጡ ይጎበኙት ጀመር። ወታደሩ ሰዎቹን ጉብኝት አልጠላውም። ከሰዎች ጋር ቁጭ እያለ መጨዋወቱን ያዘ። በጭውውቱ መካከል በከተማ ውስጥ ስለምትገኝ አስደናቂ ነገሮች ከሰዎች አንደበት ይሰማ ጀመር። ከሰማው ነገር ሁሉ ልቡን የነካው እጅግ ውብ ስለሆነችው ልዕልት የተተረከለት ታሪክ ነበር። ወታደሩ ስለዚያች ውብ ልዕልት የተተረከለትን ግሩም ትረካ ሰምቶ ማለፍ አልቻለም። ይህችን ውብ ልዕልት እንዴት ላያት እችላለሁ? ሲል ለሰዎቹ ጥያቄ አቀረበ። ሰዎቹም ይህችን ውብ ልዕልት ማየት ጨርሶ አይታሰብም። የምትኖረው ሰው በማይደርስበት በመዳብ በታነጸ ቤተ መንግስት ውስጥ ነው። ቤተ መንግስቱ በግንብ የታጠረ ሲሆን ከንጉስ በስተቀር ወደዚያ ስፍራ መግባት ሆነ መውጣት አይፈቀድም ሲል ቁርጡን ነገሩት። ወታደሩ በሰማው ነገር ተደንቆ የሰው ልጅ አይደለችምን? ለምን እንደዚህ አይነት ተሰውራ እንድትኖር ተደረገ? ሲል እንደገና ጠየቃቸው። ሰዎቹም ይህ የሆነው ያለ ምክንያት አይደለም፣ ልዕልቲቱን የሚያገባት አንድ ተራ ወታደር ነው የሚል መጥፎ ትንቢት ለንጉሱ ተነግሮታል። ንጉሱ ይህን ትንቢት ቢፈጸም ልጁ ከተራ ወታደር ጋር ስትጋባ ማየት ጨርሶ አይፈልግም። ለዚህ ነው በግንብ በታጠረ ቤተ መንግስት ውስጥ ተወስና እንድትቀመጥ ያደረገው ሲሉ ነገሩት። ወታደሩ ይህን ከሰማ ጊዜ ጀምሮ ሕሊናው እረፍት አጣ። ይህች ውብ ልዕልት ከአእምሮ ማውጣት አልሆነለትም። እንደምንም ብዬ ለቅጽበት ያህል እንኳን ዓይኗን ማየት ይኖርብኛል ሲል ጥረት ማድረግ ጀመረ። ወታደሩ ተደጋጋሚ ጥረት ቢያደርግም አልተሳካለትም። ወታደሩ ልዕልቱን ለመርሳት እንዲረዳው በገንዘቡ እየተነሻነሸ መኖሩን ቀጠለ። ዘወትር ወደ ቲያትር ቤት ይሄዳል። በንጉስ መናፈሻ ስፍራ ውስጥ በምርጥ ሰረገላዎች ይንሸራሸራል። ከዚያም በላይ ደግሞ ለድሆች ብዙ ገንዘብ እያወጣ ይለግሳል። ወታደሩ በድህነት ያሳለፈውን ጊዜ ጨርሶ አይዘነጋውም። አሁን ግን ያ ሁሉ ተቀይሮ ብዙ ሀብት አካብቷል። ምርጥ ልብሶች ይለብሳል። ታላላቅ የተከበሩ ሰዎች ነህ በሚባል የሚያንቆለጳጵሱት ብዙ ወዳጆች አፍርቷል። ይሁን እንጂ ያ ያካበተው ገንዘብ ዘላለማዊ አልሆነም። አብዝቶ ይለግስ ስለነበር በአጭር ጊዜ ውስጥ ያንን ሁሉ ገንዘብ ጨርሶ ጥቂት ብቻ ቀረው። ገንዘቡ እያለቀ ሲመጣ ከዚያ ሆቴል ወጥቶ ተንቀባሮ መኖር አዳጋች ሆነበት። ሆቴሉን ለቀቀና አንዲት ትንሽ ክፍል ተከራይቶ መኖር ቀጠለ። አሁን ባለበት ሁኔታ ውስጥ እንደ ቀድሞ ልብሱን ጫማውን የሚያጸዳለት ሰራተኛ መቅጠር የማይታሰበውን ጫማውን ራሱን ያጸዳል። ሲቀደድ በመርፌ እየጠገነ ኑሮውን ይገፋ ጀመር። በዚያ ሁኔታ መኖር ከጀመረ በኋላ ግን ሰዎች ይሸሹት ጀመር። ታላላቅ የተከበሩ ሰው ነው የሚባሉት የሚያቆለጳጵሱት የነበሩ ወዳጆች ጭምር ራቁት። አንድ ምሽት ሻማ መግዛት ፈልጎ ከኪሱ መዳበስ ያዘ። ገንዘብ ግን ሙጥጥ ብሎ አልቆ ስለነበረ ሽራፊ ሳንቲም አጣ። አበድሩኝ ብሎ ቢጠይቃቸው እንኳን የሚያበድሩ ሰዎች አልነበሩም። በዚህ አዝኖ ሲተክዝ ከዚያ ትልቅ ዋርካ ውስጥ ባመጣት ትንሽ ሳጥን ውስጥ አንዲት ሻማ በማየቱ ትዝ አለው። ከተቀመጠበት ተነስቶ ትንሿን ሳጥን ወደ ተቀመጠችበት ስፍራ አመራ። ትንሿን ሳጥን ከፍቶ ተመለከተ። ሻማዋ በሳጥኗ ውስጥ ተጣብቃ እንደተቀመጠ ነበር። መጫሪያውን አንድ ጊዜ ጫር ሲያደርገው ብልጭታው ተከትሎ ያ ዋርካ ውስጥ አግኝቶት የነበረው ዓይኑ የሻይ ሲኒ የሚያካክለው ውሻ ፊቱ ቆመና ጌታዬ ምን ልታዘዝ ሲል ጠየቀው። ወታደሩ ባየው ነገር ተገርሞ ይደነቃል። ለካ ይህች ትንሽ ሳጥን ተራ ሳጥን አልነበረችም። ምኞቴን ማሳካት የምትችል ድንቅ ሳጥን ናት። ያች አሮጊት ለምን አጥብቃ እንደፈለገቻት የተገለጸልኝ አሁን ነው ሲል ተናገረ። በዚያ አስፈሪ ውሻ ዘወር ብሎ ገንዘብ በጣም ያስፈልገኛል፣ እባክህን የቻልከውን ያህል አምጣልኝ ሲል ውሻውን አዘዘው። ውሻው ትዕዛዙን ላለመቀበል አላመነታም። ጌታውን ትዕዛዝ ተቀብሎ በቅጽበት ከዓይኑ ተሰወረ።
ብዙ አላስጠበቀውም። ጥቂት ቆይቶ ተመልሶ መጣ። የመጣው ግን ባዶ እጁን አልነበረም። የመዳብ ሳንቲሞች የታጨቀ ትልቅ ከረጢት በአፉ አንጠልጥሎ ወደ ጌታው ቀረበ። ወታደሩ ውሻ ያመጣለትን እነዚያን የመዳብ ሳንቲሞች ሲመለከት የዛ የሳጥን ምስጢር የበለጠ ተገለጸለት። ሳጥኗን ከፍቶ እንደ ጫረ አንዴ ጫር የመዳብ ሳንቲሞች በተከማቹበት ሳንቲም ይወጣሉ። ሁለት ጊዜ ጫር ሲያደርግ የብር ሳንቲሞች ይወጣሉ። ሶስት ጫር ሲያደርግ የብር ሳንቲሞች እንደሚወጡለት ሁሉ አረጋገጠ። ሚስጥሩ በትክክል ከተገለጸለት በኋላ ጊዜ አላጠፋም። ሙሉ ትኩረቱ በሳጥኑ ላይ አድርጎ ገንዘብ መሰብሰቡን ቀጠለ። በቂ ገንዘብ ካሰባሰበ በኋላ የተከራየውን ክፍል ለቆ ደግሞ ወደ ነበረበት ሆቴል ተመልሶ ገባ። እንደገናም በምርጥና በአዳዲስ ልብሶቹ ተውቦ በከተማ ውስጥ ይንጎማለል ጀመር። ይህንን ሲመለከቱ እነዚያ የቀድሞ ወዳጆቹ እንደገና ተመልሰው መጡና ዙሪያውን ይከቡት ጀመር። ወታደሩ ዳግመኛ ሀብት በሀብት ሆኖ መኖር ቢጀምርም ስለ ልዕልቲቱ የሰማው ነገር እንደገና ልቡ ይከነክነው ያዘ። ሁሉም ሰው ልዕልቲቱን የውቦች ውብ የሆነች ልዩ ፍጡር ናት ይላሉ። ነገር ግን በመዳብ በታነጸ ቤተ መንግስት ውስጥ ተዘግቶባት የምትኖር ከሆነ ያ ሁሉ ውበት ምን ትርጉም አለው? እንደው ይህችን ውብ የማየት እድል አገኝ ይሆን እያለ ማሰላሰሉ ቀጠለ። ይህን ጉዳይ ሲያወጣና ሲያወርድ በነበረበት ሰሞን አንድ ቀን ያቺ ሳጥን በድንገት ትዝ አለችው። በጥድፊያ ከመቀመጫው ተነስቶ ሳጥኗን ከፈተና መጣያው አንስቶ ጫር አንድ ጊዜ ብቻ ጭሮ እሳት ብልጭ ሲል ያ አይኑ የሻይ ሲኒ የሚያካክለው ውሻ ፊቱ መጣና ቆመ። ወታደሩም ውሻውን እየተመለከተ አሁን እኩለ ሌሊት ነው፣ ቢሆንም ግን ያችን ውብ ልዕልት ለአፍታ ቢሆን ማየት አሰኝቶኛል፣ አሁን አምጣልኝ ሲል አዘዘው። ውሻው የጌታውን ትዕዛዝ እንደሰማ በቅጽበት ከእይታው ተሰውሮ ይሁን እንጂ ብዙ አልቆየም። ወታደሩ ግን አንገቱን እንኳን ቀና ሳያደርግ ልዕልቲቱን ተሸክሞ ከተፍ አለ። ልዕልቲቱ በውሻው ጀርባ ላይ እንደተኛች ነበር። ቀረብ ብሎ ሲያያት ከተነገረላት በላይ እጅግ የተዋበች ናት። ያያት ሁሉ እውነተኛ ልዕልት ስለመሆኗ በእርግጠኝነት መናገር ይቻላል። ወታደሩም እውነተኛ ወታደር ነበርና ይህች ውብ ልዕልት አይቶ ብቻ ሊያልፋት አልቻለም። ጎንበስ ብሎ አንድ ጊዜ ሳማት። ከዚያ በኋላ ውሻው ወደ መጣችበት መልሶ ወሰዳት። በማግስቱ ልዕልቱ ከንጉሱና ከንግስቱ ጋር ለቁርስ ተቀምጣ በነበረችበት ጊዜ ሌሊት ስላየችው ህልም ለእናቷና ለአባቷ እንዲህ ስትል ተናገረች። እማዬ፣ አባዬ፣ ሌሊት በህልሜ ይመስለኛል አንድ ውሻ ተሸክሞኝ ወደ ወታደር መኖሪያ ቤት ወሰደኝ። ወታደሩ ሲያየኝ እጅግ ተደናግጦ ነበር። ይሁን እንጂ በአድናቆት ብቻ አልተገደበም። ጎንበስ አለና አንድ ጊዜ ጉንጬን ሳመኝ ስትል ያላመነችው ነገረቻቸው። ንጉሱ በሰማው ነገር ተደናግጦ ስለነበረ ምንም አይነት ምላሽ አልሰጠም። ንግስቲቱ ግን በጥርጣሬ በጣለበት ስሜት የሚገርም ታሪክ ነው ልጄ ስትል ተናግራ ዝም አለች። ንጉሱም ሆኑ ንግስቲቱ ይህንን የህልም ታሪክ ተራ የህልም ታሪክ አድርገው ሊያልፉት አልፈለጉም። በሚቀጥለው ዕለት በልዕልቱ መኝታ ቤት ጥብቅ ክትትል ተደረገ። የታቀደው ክትትል ታደርግ ዘንድ የታጨችው አንዲት አሮጊት አገልጋይ ነበረች። ይህች አሮጊት በታዘዘችው መሰረት ወደ ልዕልቱ መኝታ ክፍል እኩለ ሌሊት ሲቃረብ ጠብቃ መጣች። ተሸሽጋ ስለመጣች ማንም አላያትም። ይህንን ያልተረዳው ያ ወታደር ግን መታቀብ አልቻለም። በልዕልቱ ውበት ተማርኮ ነበርና ዳግመኛ ሊያያት አጥብቆ ጀመረ። ቀኑን አልመሽ ብሎት የዋለ ሲቁነጠነጥ ነበር። ምሽቱ ገፍቶ እኩለ ሌሊት ሲመጣ ውሻው ፊቱ ቀረበና ልዕልቲቱን በፍጥነት አምጣልኝ ሲል አዘዘው። ውሻውም ዛሬም አላንገራገረም። በታዘዘው መሰረት ወደ ልዕልቲቱ ዘንድ አመራ። ከዚያ እንደደረሰ እንደ ልማዱ በጀርባው ተሸክሞ እየገሰገሰ ወደ ወታደሩ መኖሪያ ተመልሶ ሄደ። ውሻው ልዩ ጫማ አድርጋ ያደፈጠችውን ያችን አሮጊት አላያትም። እርሷ ግን ተደብቃ ስትመለከት ነበርና ያመለጣት ነገር አልነበረም። ልዕልቲቱን ተሸክሞ ገና እግሩ እንደወጣ እዚያ ልዩ ጫማ እየተረዳች ተከትላ በፍጥነት መገስገስ ያዘች። ውሻው ግን እንደተከተለው ስላላስተዋለ ለመሸሸግ አልሞከረም። ልዕልቲቱን እንደተሸከመ ቀጥታ ወደ ወታደሩ ቤት ይዟት ከተፍ አለ። አሮጊቷ ተከትላ መኝታ ውስጥ የገባችውን ቤት ካየች በኋላ ለምልክት እንዲሆን በቤቱ በር ላይ የመስቀል ምልክት አሳርፋ ወደ መጣችበት ተመለሰች። ቤት ስትደርስ ውሻው ልዕልቲቱን መልሶ አምጥቶ ነበር። ውሻው ልዕልቲቱን ቤቷ አድርሶ ሲመለስ ግን ጥርጣሬ ላይ የሚጥል ነገር አየ። በወታደሩ በር ላይ ቀድሞ ያልነበረ የመስቀል ምልክት አርፎ ነበር። ክፉኛ ጠርጥሮ ስለነበር ያንን የመስቀል ምልክት ችላ ብሎ ማለፍ አልሆነለትም። ነጭ ቾክ አምጥቶ በከተማ ውስጥ ወደሚገኙ ቤቶች በር ላይ ሁሉም ለምልክት አደረገባቸው።
በማግስቱ ያቺ አሮጊት ንጉሱና ንግስቲቱ ፊት ቀርባ ያየችው ነገር ሁሉ ነገረቻቸው። ንጉሱና ሚስቱ በሰሙት ነገር ተደናግጠው አሽከሮቻቸውን አስከትለው በዚያች አሮጊት የተመሩ ወደ ወታደሩ መኖሪያ ቤት ሄዱ። ልዕልቲቱ ደግሞ ሄዱ። ያ ምልክት ያረፈበት በር እያመለከተ ይኸው ሲል ጮኸ። ልዕልቲቱ ደግሞ የመስቀል ምልክት ያረፈበት ሌላ በር እያየች የለም የለም ይሄ ነው እያለች ጮኸች። አሽከሮቹ ደግሞ የመስቀል ምልክት ያረፈበት በር እየጠቆሙ መንጫጫት ያዙ። ይሄ ነው፣ ይሄ አይደለም፣ ይሄ ነው፣ ይሄ አይደለም እያሉ ሊያገኙትም አልቻሉም። ምንም ማድረግ አልቻሉም። ፍለጋቸው ፍሬ አልባ ሆነባቸው። ወደ ቤተ መንግስት ተመለሱ። ንጉሱ ተስፋ ቆርጦ ስለነበረ ለጊዜው በዚህ ጉዳይ ላይ ማተኮር አልፈልግም። ንግስቲቱ ግን በቀላል ተስፋ አልቆረጠችም። እጅግ ብልህ ስለነበረች እናቷ ልዩና ረቀቅ ያለ ዘዴ ማዘጋጀት ያዘች። በመጀመሪያ የወርቅ መቀሷን አውጥታ የሐር ጨርቅ ቀደደችና ትንሽ የከረጢት ሰፍታ አዘጋጀች። ቀጥላ ደግሞ ሰፍታ ያዘጋጀችውን ከረጢት በስንዴ ዱቄት ሞላችና ትንሽ ቀዳዳ አበጀችለት። ከዛ አመሻሹን ጠብቃ ልዕልቲቱ ስትተኛ አንገቷ ላይ አሰረችላት። ወታደሩ ዛሬም ሀሳቡን አልቀየረም። ሌሊት ላይ ያንን ውሻ ወደ ልዕልቲቱ እንደገና ላከው። ውሻው በቀጥታ ወደ ልዕልቲቱ መኝታ ቤት ዘልቆ ገባ። እንደተለመደው ከተኛችበት አንስቶ ተሸክሟት በፍቅሯ ወደ ወደቀ ወታደር ሄደ። ውሻው ልዕልቲቱን ተሸክሞ መሮጡን እንጂ ከቤተ መንግስት አንስቶ እስከ ወታደሩ መኖሪያ ቤት ድረስ ዱቄቱን መንገድ ለመንገድ መፍሰስ ጨርሶ አላስተዋለም። በነጋታው ንጉሱና ንግስቲቱ ማልደው ተነሱ። ከመኝታቸው እንደተነሱ ያመሩት ወደ ደጅ ነበር። አካባቢውን ሲቃኙ በቀጭን የፈሰሰ ዱቄት መሬት ላይ ተመለከቱ። ይህን ዱቄት ተከትለው ሲጓዙ መንገድ ለመንገድ የተበተኑ ዱቄት ወታደር ወደሚኖሩበት ቤት አደረሳቸው። ነገሩ ከተረጋገጠ በኋላ ብዙም አልቆየም። ያ ወታደር ንጉስ ጠባቂዎች ተይዞ እስር ቤት ተወረወረ። ነገሩ በእስር ቢያበቃለት መልካም ነበር። እዚያው እስር ቤት ውስጥ እንዳለ ሞት ተፈርዶበት በስቅላት እንደሚቀጣ ተገለጸለት። ያችን ትንሽ የሳጥን አልያዘም ነበርና ይህንን መጥፎ ዜና ሲሰማ ወታደሩ እጅግ አዘነ። በማግስቱ ትክዝ እንዳለ በብረት ፍርግርግ በታጠረው መስኮት በኩል አሻግሮ መመልከት ያዘ። የከተማ ሰዎች ሁሉ ሲሰቀል ለማየት መሰብሰብ ጀምሮ ነበር። ጥቂት ቆይቶ ነጋሪት ሲመታ ተሰማ። የነጋሪቱ ድምፅ ተከትሎ በርከት ያሉ ወታደሮች በወታደራዊ ሰልፍ እየተመሙ ብቅ አሉ። ወታደሮቹ ገና ብቅ ከማለታቸው በስፍራው የተሰበሰቡ ሰዎች እነርሱን ለማየት መሽቀዳደም ያዙ። ወታደሮችን ለማየት እነሱን ለማየት ከሚሽቀዳደሙት አንዱ የጫማ ሰፊ ልጅ ነበር። ይህ ልጅ የቆዳ ሽርጡን እንኳን አላወለቅም። ነጠላ ጫማውን ተጫምቶ እንደ እብድ ይሮጣል። በዚህ መካከል የተጫማው ነጠላ ጫማ ወልቆ ተሽቀንጥሮ ወታደሩ ወደ ታሰረበት መስኮት በኩል ወደቀ። ልጁ ሩጫውን ገታና ነጠላ ጫማዋን ለማንሳት ወታደሩ ወደ ታሰረበት ክፍል አቅጣጫ ሲመጣ ወታደሩ ተረጋግቶ እንዲህ አለው፣ አንተ የጫማ ሰፊ ልጅ አይደለህምን? እንደምን አለህ? ለመሆኑ እንዲህ የሚያጣድፍ ነገር ምንድን ነው? እንደምታየኝ እኔ ገና ከቦታዬ አልተነቃነቅኩም። እኔ አውጥተው ካልወሰዱኝ በስተቀር አሁን የሚታይ ነገር የለም። ይልቁንስ ወደ እኔ ቤት ሂድና ትንሽ ሳጥን አምጣልኝ። ሳጥኔ በቶሎ ካመጣልኝ 4 ሽልንግ እከፍልሃለሁ። ፈጥነህ መመለስን ግን እንዳትዘነጋ አለው። የጫማው ሰፊ ልጅ 4 ሽልንግ የሚለውን ሲሰማ ልቡ ትርክክ አለ። ይዞለትም ከተፍ አለ። ወታደሩ ላይ የተወሰነውን ቅጣት ለማስፈጸም በከተማ መውጫ ላይ ረጅም መስቀያ ማማ ተዘጋጅቶ ነበርና ወታደሮች የከተማ ነዋሪዎች ማማው አንጋጠው እየተመለከቱ ሁሉም ይጠብቃሉ። ንጉሱም ንግስቲቱም አልቀሩም። ወታደሮቹ መሰላል ላይ አውጥተው ገመድ ወታደር አንገት ላይ ለማጥለቅ ሲዘጋጁ ወታደሩ ከእንግዲህ ሞት አይቀርልኝም፣ እባካችሁ ከሞቴ በፊት ትንሽ ትንባሆዬን ከመሞቴ በፊት ትንሽ ትንባሆዬን ለማጨስ ይፈቀድልኝ ሲል ከሞቱ በፊት ጠየቃቸው። ከዛ በኋላ ፈቃዱን በትህትና ጠየቀ። ከዚያ ሀገር የቆየ ስርዓት መሰረት ሞት የተፈረደበት ሰው ቅጣት ከመፈጸም በፊት የሚያቀርበው ጥያቄ ብዙ ጊዜ ይፈጸም ነበር። በዚህም ሳቢያ ንጉሱ የፍርደኛውን ጥያቄ ውድቅ ማድረግ አልፈልጉም። ያለ አንዳች ማንገራገር ትንባሆ ለማጨስ ጊዜ እንዲያጨስ ፈቀዱለት። ወታደሩ ፍቃዱን እንዳገኘ ሳጥኑን ከፈተና ሶስት ጊዜ ጫር ሲያደርግ እነዛ የሚያስፈሩ ሶስት ውሾች ብቅ ብቅ አሉ። ወታደሩ እነዚህ ምን እንታዘዝ ጌታዬ ብለው ሲጠይቁት፣ እባካችሁ ከነዚህ ክፉ ሰዎች አድኑኝ፣ ሊሰቅሉኝ ነው፣ ሊገሉኝ ነው፣ እባካችሁ ብሎ ተማጸናቸው ውሾቹን። ውሾቹ አፍታ አልቆዩም፣ እየተወረወሩ በዳኞቹ ላይ ሰፈሩባቸው። አንዳቸውን እግራቸውን፣ ሌላኛው ደግሞ አፍንጫቸውን እየያዙ ሽቅብ ወደ ሰማይ እያቦኗቸው ያዙ ሰዎች ሽቅብ ቦነው መሬት ላይ ሲደርሱ ብትንትናቸው ወጥቶ ስጋና አጥንታቸው በአካባቢው ላይ ይነዛ ነበር። ንጉሱም እኔን የሚነካኝ ብሎ ቢንጠባረርም ከዚህ ማምለጥ አልሆነለትም። እነዚህ ኃይለኛ ውሾች ከሚስቱ ሽቅብ እየጎተቱ ዱቄት አደረጓቸው። ይህን ሲመለከቱ በስፍራ የተሰበሰቡ ሰዎች ክፉኛ ተሸበሩ። ወታደሮቹም በጣም ፈርተው ስለነበረ እየጮሁ አንተ መልካም ወታደር፣ ንጉሥ ትሆነን ዘንድ ፈቃዳችን ነው። ውቧ ልዕልትም ከእንግዲህ የአንተ ናት። እባክህን ይህንን መዓት አቁምልን ሲሉ በትህትና ጠየቁት። ከዛ በኋላ ወታደሩም የህዝቡን ልመና መግታት አልፈለገምና የውሾቹን ጥቃት ማስቆም በንጉሱ አስቆማቸው። በንጉሱ ሰረገላ ላይ ወጥቶ ተሳፈረ። ወታደሩ በሰረገላው ሲጓዝ ሶስቱ ውሾች ከሰረገላው ፊት ፊት መሮጥ ደስታቸውን ይገልጹ ጀመር። ህፃናት በፉጨት ሲቀበሉት፣ ወታደሮቹ ደግሞ የብረት ህፃናቱ በፉጨት ሲቀበሉት፣ ወታደሮቹ ደግሞ በብረት ሰላምታ አቀረቡለት። ከዚህ በኋላ ብዙም አልቆየም። ልዕልቲቱ ከዚያ የመዳብ ቤተ መንግስት ወጣችና በይፋ ለወታደሩ ተዳረች። የልዕልቲቱና የወታደሩ የጋብቻ በዓል እጅግ የደመቀ ነበር። ያለምንም ማስተጓጎል ሳምንቱን ሙሉ ሲከበር ሰነበተ። እነዚያ ሶስት ውሾችም ጠረጴዛ ላይ ቁጭ ብለው ክብረ በዓሉን በአስፈሪ አይኖቻቸው እየተከታተሉ ይደነቁ ሰነበቱ። በጣም ደስ የምትል ታሪክ ናት ውዶችዬ፣ አመሰግናለሁ።